ድሬቲዩብ ሚዲያ በጳጉሜን 1 በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። ጠቅላይ ሚኒስትር ዶክተር አብይ አህመድ የኤርትራ ወደቦችን እየጎበኙ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ የቻይና አፍሪካ ጉባኤን አጠናቀው ትላንት ማለዳ ኤርትራ ገብተዋል። የኤርትራው ፕሬዝደንት አቶ ኢሳያስ አፈወርቂ በአሰብ አውሮፕላን ማረፊያ በመገኘት አቀባበል አድርገውላቸዋል። ዶክተር አብይ አህመድ በሚኖራቸው ቆይታ አሰብና ምጽዋን እየጎበኙ ነው። ጠቅላይ ሚኒስትር አብይ በስፍራው ለተገኙ ጋዜጠኞች እንደገለጹት የአሰብና ምጽዋ መንገዶችና ወደቦች ስራ ለመጀመር ዝግጁ ናቸው። ከቻይና የአፍሪካ ጉባኤ በቀጥታ ወደ ኤርትራ ያመሩት ከአፍሪካውያን መሪዎች ጋር ቀጠናዊ ውህደት ለመፍጠር የተጀመረው ውይይት በማስቀጠል ከኤርትራው ፕሬዝደንት ኢሳያስ ጋር ለመወያየት መሆኑን ነው የገለጹት። በቀጠናው ሰላም ማስፈን ብቻ በቂ ያለመሆኑን የገለጹት ጠቅላይ ሚኒስትሩ በአካባቢው ያለውን ኢኮኖሚያዊ ትስስር ለማፋጠን የሚያስችሉ ስራዎች መከናወን እንዳለባቸው ተናግረዋል። ጠቅላይ ሚኒስትሩ ኢትዮጵያ ከኤርትራ ጋር ለ20 ዓመታት የነበራትን ሞት አልባ ጦርነት ወደ ሰላም ለመቀየር እንቅስቃሴ መጀመራቸው ይታወሳል። ሐምሌ መጀመሪያ ላይ ጠቅላይ ሚኒስትር ዶክተር አብይ ወደ ኤርትራ በማቅናት ከፕሬዝደንት ኢሳያስ ጋር ተወያይተዋል። በውይይቱም በሁለቱ ሀገሮች መካከል ላለፉት 20 ዓመታት ተቋርጦ የቆየውን ግንኙነት ለማስቀጠል በሚያስችሉ ጉዳዮች ላይ ስምምነት ላይ መደረሳቸው ይታወቃል። በምክክራቸውም ወደብ መጠቀምን ጨምሮ የዲፕሎማሲ ግንኙነት መጀመር፣ ዜጎች በነጻነት መንቀሳቀስ እንዲችሉና የሁለቱ ሀገሮች አየር መንገዶች መደበኛ በረራ እንዲያደርጉ ስምምነት ላይ ደርሰዋል ሲል የዘገበው ኢዜአ ነው።